አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በምዕራብ ትግራይ በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራ ጠየቁ። ሁለቱ ዓለም አቀፍ የመብት ተሟጋቾች ይህን የጠየቁት ዛሬ በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጽሙ ወንጀሎች ተፈጽመዋል ባሉበት የጋራ ሪፖርታቸው ነው። ሁለቱ ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤት ተከትሎ በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል ማሰማራት አስፈላጊ ነው ብለዋል። ተቋማቱ ረቡዕ መጋቢት 28 ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቅርበዋል። እንደ መብት ተሟጋቾቹ ከሆነ የሰላም አስከባሪ ኃይል በስፍራው መሰማራት የሰብአዊ መብቶችን ለማረጋገጥ፣ የሰብአዊ እርዳታን ለማድረስና በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ብለዋል። በአካባቢው ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነ ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገን ያሉ ሲቪሎችን ሊከላከል ይችላል ብለዋል። ይህ የተለመደ ወይም በቀላሉ የምንሰጠው ምክረ ሀሳብ አይደለም። ነገር ግን የአፍሪካ ህብረት የሰላምና የጸጥታ ኮሚሽን የኢትዮጵያን ጉዳይ አጀንዳ አድርጎ ተወያይቶ አያውቅም። የተመድ የጸጥታው ምክር ቤትም ተጨባጭ እርምጃ አልወሰደም። ይህን ምክረ ሀሳብ የምንሰጠው የጉዳዩን አሳሳቢነት እንዲረዱት መነሻ ሀሳብ ለመስጠት ነው ሲሉ የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት አቶ ፍስሐ ተክሌ ተናግረዋል። ይህ የሁለቱ ተቋማት ሪፖርት የአማራ ልዩ ኃይል አባላት ወደ 60 የሚጠጉ የትግራይ ተወላጅ ወንዶችን የተከዜ ድልድይ ጋር ወስደው ረሽነዋል ይላል። ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነቱ መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦርና በሰብአዊነት ላይ ከሚፈጽሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል። አምነስቲ ከጥቂት ሳምንታት በፊት ባወጣው ሪፖርት የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ በሲቪሎች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸማቸውን ይፋ አድርጎ ነበር። ሁለቱ ዓለም አቀፍ የመብት ተሟጋቾች ዛሬ ይፋ ያደረጉትና ከዚህ ምድር እናስወግዳችኋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያዋ ምዕራብ ትግራይ ዞን የተሰኘው ሪፖርት የይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱ የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶችን ይዟል። የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉ የአምነስቲ ዋና ጸሐፊ አግነስ ካላማርድ ወቅሰዋል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፈቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉ ዋና ጸሐፊዋ ጥሪ አቅርበዋል። አክለውም ፍትህ ለተበዳዮች እንዲሰጥ መደረግ እንዳለበት አሳስበዋል። ሪፖርቱ በጦርነቱ የመጀመሪያ ጥቂት ወራት ውስጥ የተፈጸሙ ጥፋቶችንም ጭምር የዳሰሰ ሲሆን የትግራይ ሚሊሻዎች እንዲሁም የአካባቢው ነዋሪ ሲቪሎች በማይካድራ ከተማ ነዋሪ በሆኑና ለቀን ስራ በመጡ የአማራ ተወላጆች ላይ የጦር ወንጀሎችን መፈጸማቸውን አስታውሷል። ተቋማቱ በዝርዝር ካጠኗቸው ልዩ ክስተቶች መካከል በተከዜ ድልድይ አካባቢ በጥር ወር 2013 ፋኖ በመባል በሚጠራው ሚሊሻ ተፈጽሟል ሲሉ የገለጹት ጭፍጨፋ ይገኝበታል። ጥር 9 አዲጎሹ ተብላ በምትጠራው አነስተኛ ከተማ የፋኖ ሚሊሻዎች ነዋሪዎችን ከሰበሰቡ በኋላ ወንዶቹን በመምረጥ አስረዋል ያለው ሪፖርቱ የአማራ ልዩ ኃይል አባላት በበኩላቸው 60 የሚጠጉ የትግራይ ተወላጅ ወንዶችን የተከዜ ድልድይ ጋር ወስደው ረሽነዋል ይላል። መንግስት በምዕራብ ትግራይ ጥቃት የሚፈጽሙ የሚሊሻ አደረጃጀቶችን ሊያፈርስ እንዲሁም ጥቃት የፈጸሙ የአማራ ልዩ ኃይልና የፌዴራል ኃይሎች አባላትን ሊያስወጣ ይገባል ሲሉ ተቋማቱ በሪፖርታቸው አሳስበዋል። የሁለቱም ተቋማት በምዕራብ ትግራይ የዘር ማጽዳት ተፈጽሟል የሚል ሪፖርትን በተመለከተ መንግስት ምን ይላል ሲል ቢቢሲ ለመንግስት ቃል አቀባይ ዶክተር ለገሰ ቱሉ ጥያቄ ማቅረቡንና ሪፖርቱን እየመረመሩት እንደሆነና ሲያጠናቅቁም መግለጫ እንደሚሰጥ መናገራቸውን ዘግበዋል።